በሁለተኛ ደረጃ ደግሞ ያስቀመጥናቸው ፖለቲከኞችን ነው። ፖለቲከኛው ሁሌም የሚፈልገው ወንበሩን ነው። ወንበሩ ደግሞ በሰላም እንደማያገኘው ያውቃልና ለዛም ነው ሁሌም አገሪቱ በችግር እንድትኖር የሚፈልገው። ምን ይህ ብቻ፣ ባለስልጣን መልካም ቢሰራም ሁሌ ትችት ነው። አመራሩ ማር ቢያልሰውም ሬት ሬት ነው የሚለው። የሀገራችን ፖለቲከኞች ከቃላት ጦርነት አሉበት፣ ከጦርነት ሜዳው ግን የሉም። ወይ መንግስት ፖለቲካዬ እንዳይበላሽ ወይም በዓለም አደባባይ መሳቂያ እንዳልሆን ብሎ ቀድሞ ያስራቸዋል። አሊያ የፖለቲካ ጥገኝነት ጠይቀው ኤምባሲ ገብተዋል። ከዛ እልፍ ሲል ደግሞ ከሀገር ወጥተዋል። ታዲያ በስራቸው የነበሩ የፖለቲካ አባሎቻቸው ለቶርችና ለእስር ለግርፋት ይዳረጋሉ። እኒህ ናቸው የሀገራችን ፖለቲከኞች። ከዚህም እልፍ ሲል እንታገልልሃለን ሲሉት የነበረውን ህዝብና ፓርቲ ለባለስልጣኑ ቀብድ አስይዘው እንደ ፕሮፌሰር ብርሃኑና እንደ ዶክተር በለጠ አሊያም እንደ ጃልሰኝ ነጋሳ ያስገደሉትን ረስተው ወይም ማኒፌስታችን የኛ ጭራሽ ከመንግስት ይለያል ሲሉ እንዳልነበረው በወንበር ይለውጡታል። ታዲያ እኒህን ፖለቲከኞች በሀገራችን ሁለተኛ በሽታ ናቸው በሚል አስቀምጠናቸዋል። ሶስተኛ የሀገራችን በሽታዎች ደግሞ